አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ ውድ ያመጣላችሁ ቤተሰቦች? ከኔ ጋር አልሐምዱሊላህ። ለዛሬ ይዤላችሁ የመጣሁትኝ ኬከት ብርቱካን አሰራር ነው። የብርቱካን ኬክ ነው ይዤላችሁ የመጣሁትኝ። በጣም ቀላል ነው። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ ማለት ነው። የሚያስፈልገን 3 እንቁላል ነው። ያው እኔ የተጠቀምኩት ከዛም በላይም ከዛም በታች መጠቀም ትችላላችሁ። እና መምቻ ካለን እንደዚህ እንመተዋለን ማለት ነው። ወይ ደግሞ በ خلاط እንደዚህ እንመተዋለን ማለት ነው። ከዛ ደግሞ ቫኒላ ትንሽዬ ማንኪያ ትንሽ ሩብ አክል እንጨምርበታለን። ይሄ powder ኡ ነው። ውሃውም ከሆነ ደግሞ እንደዛው ማለት ነው። ትንሽዬ ጠብ ታረጉበታላችሁ። ይህንም ከሆነ ደግሞ ትንሽዬ ትጨምሩበታላችሁ ማለት ነው። በነገራችን ላይ ቫኒላ ትንሽም ሆነ ብዙም ምንም ለውጥ የለውም። ብዙ ከጨመራችሁ ያው የቫኒላውን ሽታ ጎላ ብሎ ይወጣል። ትንሽም ከሆነ ደግሞ ችግር የለውም፣ የእንቁላሉ ሽታ ያወጣል ማለት ነው። እና ደግሞ ቫኒላ ከሌላችሁ የብርቱካን እንትን ልጣጭ ፈቅፍቃችሁ መጠቀም ትችላላችሁ ማለት ነው። 2 ሲኒ ስኳር ነው የጨመርኩት ማለት ነው። እና ስኳር እንቁላሉና ቫኒላውን አብራችሁ አድርጋችሁ መምታት ትችላላችሁ። ግን እንደዚህ እንቁላሉ መታችሁ ከዛ ደግሞ ቫኒላውን ስትጨምሩ ነው የተሻለ የሚሆነው። እና ስኳሩን ጨምራችሁ እንደዚህ ትመቱታላችሁ። ስኳሩንም ከፈለጋችሁ ሁሉንም አንድ ላይ ጨምራችሁ መምታት ትችላላችሁ። ግን እንደዚህ ብትመቱ ደግሞ በደንብ ስኳሩ ቶሎ አይሟማም ማለት ነው። ለዛ ስለሆነ ትንሽ ትንሽ ስትጨምሩ ነው የተሻለ የሚሆነው ማለት ነው። ያው ስራ ስለሚበዛ እናንተ እንደተመቻችሁ ብቻ ተጠቀሙት ማለት ነው። ለቻናል አዲስ የሆናችሁ subscribe ማድረግ አትርሱ። ስለ ኬክም የተለያየ ነገርም እየሰራው አቀርብላችኋለሁ ማለት ነው። በተለይ ደግሞ የኬክ አሰራር ከፈለጋችሁ ስለፈለጋችሁት ኬክ በሙሉ profile ነክታችሁ ብትፈልጉ ቻናሌ ላይ ታገኛላችሁ ማለት ነው። ከዛ ደግሞ የሻሂ ብርጭቆ በደንብ ያልሞላ ትንሽዬ ከግማሽ በላይ በኩል የሆነውን ዘይት ጨምሬበታለሁኝ ማለት ነው። እንዲሁም ደግሞ በዚህኛው ግራ ከገባችሁ አንድ ሲኒ ከግማሽ ብትጨምሩ ትክክል ይሆናል ማለት ነው። ከዛ ዘይቱ ጨምረን ትንሽ አንድ ደቂቃ እንመተዋለን ማለት ነው። خلاط ላይ ከሆነ ደግሞ ሁሉንም አንድ ላይ ጨምራችሁ ብትመቱትም ምንም ችግር የለውም ማለት ነው። ስኳሩም፣ እንቁላሉም፣ ቫኒላውም፣ ዘይቱም ሁሉንም አንድ ላይ ጨምራችሁ ትመቱትና ከዛ እንደዚህ ሳህን ላይ ትገለብጡና ከዛ ዱቄቱን ትቀላቀሉታላችሁ ማለት ነው። በዚህ ሲሆን ግን ደግሞ ያው ግዴታ እንደዚህ ማድረግ ይጠበቅባችኋል ማለት ነው። ከዛ ደግሞ የአሲር ብርቱካን ያስፈልገናል ማለት ነው። የአሲር ጁሱም ደግሞ ልክ እንደጨመቃችሁትም አትጨምሩትም ታጠሉታላችሁ ማለት ነው። እንዲሁም ደግሞ የብርቱካን ልጣጭ ፈቅፋቂ ማለት ነው። እንደዚህ ፈቅፍቄው ትንሹ የሾርባ ማንኪያ ሙሉ የሚሆን አክል ማለት ነው። ነጩ ሳይገባ ቢጫውን ብቻ ነው የምትፈቀፍቁት ማለት ነው። ከዛ እንደዚህ ተጨምሩታላችሁ ይሄንን። ከዛ ደግሞ ዱቄት እኔ በዚህ ሲኒ ወይም ደግሞ በዚህ ኩባያ አንድ ከግማሽ ነው የምጠቀመው። እናንተ ደግሞ እንደ ሁኔታው ማለት ነው። ትንሽዬ ጨው እንዲሁም ደግሞ baking powder ያስፈልገናል። ኬክ ሲሰራ እርሾ አያስፈልግም፣ baking powder ነው። እና baking powder ስትጨምሩ በዛ አድርጋችሁ ይሄ ትልቁ የሾርባ ማንኪያ ሙሉ ማለት ነው። እና ሙሉ ነው የጨመርኩበትኝ ማለት ነው።
ከዛ እንደዚህ እንመተዋለን ማለት ነው። እንትን ላይ እንደዚህ መምቻ ላይ ከሆነ የምመቱት ልክ ዱቄቱን እንደጨመራችሁት መኪናው መለኮስ የለባችሁም። ምክንያቱም ዱቄቱ ስለሚበን እንደዚህ አደርጋችሁ ትንሽ ታማስሉትና ዱቄቱ ሁሉንም ውሃ ከራሰ እንደዚህ ከራሰላችሁ በኋላ እንደዚህ ትለኩሱታላችሁ ማለት ነው። በነገራችን ላይ እንቁላሉን፣ ዘይቱን፣ ስኳር ምናምን ከመታችሁት ከተዋሃደላችሁ በኋላ ዱቄቱን መጨመር part ስትደርሱ በመኪና ለመምታትም ትችላላችሁ ማለት ነው። እኔ ግን ያው ረመዳንም ስለነበረ ሌላ እቃ ላለማነካካት በሚል ነው በመኪናው የምጠቀመው ማለት ነው። እና እናንተ እንደተመቻችሁ መጠቀም ትችላላችሁ። አያችሁት? እንደዚህ በቃ የሆነ ወፍራም ሆኖ ዝልግልግ የሚል የሚወርድ እንደዚህ ሲሆን ነው ቆንጆ የሚሆነው ማለት ነው። እና እንዲሁም ደግሞ እኔ የምሰራው ትንሽ ስለሆነ ነው ሱካሩ 2 ሲኒ እየጨመርኩበት፣ ብዙ ከሆነም ደግሞ ሱካሩም ዘይቱም ይጨምራል። እንቁላሉ ግን ምንም ችግር የለውም። እንደዚህ የምትሰሩበት እቃ መጀመሪያ ዘይት ጠብ ታደርጉና ሁሉም ቦታ ካደራረሳችሁት በኋላ ትንሽ ዱቄት አድርጋችሁ ሁሉንም ቦታ ታደራርሱታላችሁ። ከዛ ደግሞ እንደዚህ ያዘጋጃችሁት ሊጥ እንደዚህ ትጨምሩታላችሁ ማለት ነው። በእንደዚህ አይነት የምትሰሩ ከሆነ ብዙም መሙላት የለባችሁ። ምክንያቱም ከፍ ሲል ሲነፋ ማለት ነው ውጪ ወጥቶ እንዳይደፋባችሁ እና በጣም ያስጠላል። ያኔ ከደረሰ በኋላ መመለስም ስለማይቻል ቀንሳችሁ ነው መጨመር ያለባችሁ ማለት ነው። እና ደግሞ እኔ ይሄ ሁለት cupcake የምታውቁት ከሆነ የእሱ ኩባያ በሁለት የሚሆን እቺ ትንሽ እያስቀርቻለሁኝ ማለት ነው። እንዲሁም ደግሞ ሰው ቤት የሚሄድ ከሆነ እንዲሁም ደግሞ አንዳንድ መዳሞች ያኔ ሰርተን ብናቀርብላቸው ማይሰጡ ማለት ነው። እና ጥሩ ነው፣ ቆንጆ ነው፣ ምን አይነት ጣዕም ነው ያለው ምናምን ብላችሁም ደግሞ እንትን ለማየት ከፈለጋችሁ እንደዚህ ይሄንን ያስቀራችሁትን cupcake በሱም ደግሞ ማየት ትችላላችሁ ማለት ነው። እና ደግሞ እኔ እሳት ላይ ያቆየሁትኝ እንደ እሳቱ እንትን ነው፣ እንደ ፍሩኑ ኃይል ነው ማለት ነው። እና ቢያንስ እስከ 45 ደቂቃ ማቆየት ትችላላችሁ። እንደዚህ ነው ማለት ነው። በስሎ ከወጣ በኋላ በክሬም እንደዚህ አሳምሬዋለሁኝ ማለት ነው። ክሬሙን ደግሞ ምን ምን እንደተጠቀምኩትኝ እሱንም አሳያችኋለሁኝ ማለት ነው። እና አብዛኛው ልጆች የኬክ አሰራር አላቅም ይላሉና ኬክ በጣም ቀላል ነው፣ ሞክሩት። ለሶሱ ከላይ ያረኩትን የተጠቀምኩትኝ ሁለት Dream Whip ይሄንን ማለት ነው። እንዲሁም ደግሞ የብርቱካን ጁስ እንዲሁም ደግሞ የተፈጨ ስኳር ተጠቅሜያለሁኝ ማለት ነው። እና ይህንን ነገር አንዳንዴ አሁን sweet ምናምን የምትሰሩ ልጆች ታውቁታላችሁ ማለት ነው። Dream Whip ለብዙ ነገር ነው የምንጠቀመው አረብ ሀገር እና ይህንን ነው የሚያስፈልገን። እንደዚህ የብርቱካን ጁሱን ትጨምሩታላችሁ። ይህንንም ደግሞ ታጠሉታላችሁ ማለት ነው። ከዛ ይህንን Dream Whip powder ነው፣ እንደዚህ ትጨምሩትና በደንብ ትመቱታላችሁ ማለት ነው። በደንብ እስኪ ወፍርላችሁ ማለት ነው። እና ኬኩ ደግሞ እንደዚህ ይመስላል ማለት ነው። ሰርቶ ልክ ከፍሩኑ ሳወጣው እንደዚህ ነው። አያችሁት? ግማሽ ነበር የጨመርኩት እንዴት እንደሞላ ማለት ነው። እና እንደዚህ ሲሆን ነው ደስ የሚለው ማለት ነው። እንደምትመለከቱት ይህንን ይመስላል። ከዛ ደግሞ ይህንን በጣም ትመቱታላችሁ ማለት ነው። ቢያንስ እስከ 5 ደቂቃ ምናምን በደንብ ትመቱታላችሁ። ከዛ ደግሞ ትንሽዬ ስኳር powder እና የብርቱካን ልጣጭ ፍቅፋቂ፣ ከዛ እሱን ከጨመራችሁ በኋላ እንደዚህ ትመቱታላችሁ። ከዛ በኋላ ልክ እንደዚህ ክሬም ሲሆን፣ በጣም ወፍራም ክሬም ሲሆን በቃ ያኔ የዛኔ በቃው ማለት ነው። ከዛ እንደዚህ ኬኩ ላይ ታስቡታላችሁ። ከላይ ደግሞ የሚጨመረውን እንደዚህ ብርቱካን በዚህ መልኩ በክብ ክብ ቆርጬ እንደዚህ አድርጋለሁኝ ከላይ ለማስዋብ ማለት ነው።
ከዛ እንደዚህ ታደርጉትና ከላይ ደግሞ የናዕና ጫፍ ጫፉን fresh ናና ካለ እንደዚህ ታስውቡታላችሁ ማለት ነው። እና ናናው በጣም ነው ውበት የሰጠው። ይህንን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe ማድረግ አትርሱ ማለት ነው። ወረቢ በጣም ሞክሩት እና ደግሞ ኬክም ራሱ ወረቢ በጣም ቀላል ነው። አያለፋ አያደክም ምን አይል እና ሞክሩት። ሀገርም ስንገባ ይጠቅመናል ከእንትን ከሱፐር ማርኬት ምናምን ከመግዛት ማለት ነው። እና ሞክሩት፣ እንደምትወዱት ተስፋ አድርጋለሁኝ። Subscribe ማድረግ አትርሱ። ያላችሁ ሀሳብና አስተያየት ደግሞ comment ላይ አሳውቁኝ። እንዲሁም ሰርቼ ላቀርብላችሁ የምፈልጉት ነገር ካለም ደግሞ comment ላይ አሳውቁኝ። والسلام عليكم ورحمة الله وبركاته።